እሺ፣ ተመለስን። ብሩኬ፣ ምናልባት ዛሬ አንዱ ጉዳያችን የምናደርገው የካራባው የፍጻሜ ጨዋታ ዌምብሌ ላይ የሚደረጉት ተጋጣሚ ክለቦች ታውቀዋል። ኒውካስትል ዩናይትድ ከሊቨርፑል የሚገናኙ ይሆናል። ቅድም እንዳነሳነው እንግዲህ የዚህ የካራባው የግማሽ ፍጻሜ ጨዋታ ታላላቅ የሚባሉ አራት ቡድኖችን አገናኝቶ ነው ወደ ሁለት ያደረሳቸው። ሊቨርፑል ከቶተንሃም ሆትስፐር ምሽት ላይ ያደረጉት ጨዋታ ነበረ። ከትናንት በስቲያ ደግሞ አርሰናል ከኒውካስትል ዩናይትድ በሴንት ጄምስ ፓርክ ስታዲየም ላይ ያደረገው ጨዋታ ነበር። እንደው ከየትኛው እንጀምር?
ከአርሰናል እና ኒውካስትል።
መልካም፣ ሮብ ምሽት የተደረገው ጨዋታ ነበረ። 2-0፣ በአጠቃላይ 4-0 በሆነ ውጤት ኤሚሬትስ ላይ 2-0 መሸነፉን ተከትሎ አርሰናል ቀጥታ እንግዲህ በ4-0 ውጤት ኒውካስትል ዩናይትድ ትኬቱን የዌምብሌን ትኬት ቆርጧል።
በጣም የአርሰናል የዋንጫ ቆይታ ካገኘበት 2020 ነው ለመጨረሻ ጊዜ ኤፍኤ ካፑን ያነሱት። ያው ኮሚኒቲ ሺልድ ሳንቆጥር ግን ኤፍኤ ካፕ ዋንጫን ያነሱትና የዛኔም አርቴታ በጀመረ አሰልጣኝነቱን በጥቂት ወራት ነበር የተሳካው። ነገር ግን ላለፉት 2 ዓመታት የዘንድሮንም ጨምሮ ደግሞ ሶስተኛ ይሆናል በጣም ለፕሪሚየር ሊጉ ዋንጫ እየቀረቡ ጥሩ እየተፎካከሩ ያሉበት ሁኔታ ላይ ነው አርሰናል ያሉት። ነገር ግን ለዛ ያንን ትልቁን ፕሪሚየር ሊግ ዋንጫ ለማሳካት ምናልባት ካራባኦ ካፑን ማሸነፍ እንደ ጥሩ መነቃቃት ይሆናል የሚሉ ብዙዎች ነበሩ። ምክንያቱም በውድድር ዘመኑ አጋማሽ ላይ ነው የሚደረገው። ከዚህ በኋላ የሚኖሩት ጨዋታዎች በተለይ ከመጋቢት ወራት በኋላ the run-in ነው የሚባሉት፣ ላይ የመጨረሻዎቹ ዙር፣ አሁን ለምሳሌ ሩጫ ላይ የሚደወለው አንድ ዙር ሲቀሩ አይደል? ብዙ ጊዜ ፕሪሚየር ሊግ ላይ ደውሏ ከመጋቢት በኋላ ነው የሚባለው እና ከዛ በኋላ ለሚያሳዩት ብቃት በጣም ወሳኝ ይሆናል። ምክንያቱም አሁን ለምሳሌ ይሄ ጨዋታ የሚደረገው በፈረንጆቹ መጋቢት 16 ነው እና ከዛ በኋላ ለሚኖራቸውን ፉክክር ጥሩ መነሳሳት መነቃቃት ይሆናል የሚል ተስፋም ነበር። በርካታ የአርሰናል ደጋፊዎችም ይህንን አሸንፈው ምናልባት ቡድናቸውን ካራባኦ ማሸነፉ ሳይሆን ግን ለፕሪሚየር ሊግ ዋንጫ ከመዘጋጀት አንጻር አስበው ነበር እና እኔ በጣም የገረመኝ ነገር አርሰናል በርካታ የኤፍኤ ካፕ ዋንጫዎችን ያሸነፈ ቡድን ነው። ነገር ግን ካራባኦ ካፕን ለመጨረሻ ጊዜ ያሸነፉት 1993 ላይ ነው። 1993 ማለት በጣም ረጅም almost 32 ዓመታት ማለት ነው እና በእነዚህ ጊዜያቶች የቀረቡባቸው ጊዜያቶች ነበሩ። ግን በእነዚህ ጊዜያቶች አሁን ለምሳሌ ሌሎቹ ክለቦች በተለይ አሁን 2000 የፈረንጆቹ ሚሊኒየም ከመጣ በኋላ የሌሎቹ ክለቦች እንዴት ነው ብዬ እየተመለከትኩኝ ነበር እና ለምሳሌ ሊቨርፑልን ብትመለከት 2024 አምና፣ 2022 ከ3 ዓመት በፊት፣ ከዛ በፊት ደግሞ 2012፣ 2003፣ 2001 አሸንፈዋል ካራባኦ ካፕን። ቼልሲን ብትመለከት 2015፣ 2007 እና 2005 አሸንፈዋል። ማንቸስተር ዩናይትድን ብታይ 2023 በቴንሃግ ስር አሸንፈዋል። 2017 በሞሪኒዮ ስር አሸንፈዋል። በፈርጉሰን ስር ደግሞ ወደ ሶስት ጊዜ ሚሊኒየሙ በኋላ ከፈረንጆቹ ሚሊኒየም በኋላ አሸንፈዋል። ሲቲ ከ2018 እስከ 21 አራት ጊዜ በተከታታይ አሸንፎታል እና ዋንጫ አያሸንፍም የምትለው፣ ዋንጫ አይቀናውም የምትለው ቶተናም ራሱ ለመጨረሻ ጊዜ ያሳካው ዋንጫ ካራባኦ ካፕ ነው ወደ 2007 2008 የውድድር ዘመን ላይ እና አርሰናል በጣም ከዚህ ዋንጫ በጣም የራቀ ቡድን ሆኗል እና ምናልባት እንደ disadvantage ሊታይ የሚችለው የውድድር ዘመኑን እንደ advantage ይጠቀምበታል። አሁን ዱባይ ሄደው እረፍት ማድረጋቸው፣ gap መውሰዳቸው ምናልባት ድጋሚ ለማንሰራራት ጥሩ አቅም ሊሆናቸው ይችላል። ግን ደግሞ መሸነፍ ያው መቼም የማይፈለግ ነገር ነው።
ወይ እንደው እኔ እንትን የሚለኝ ወይ አያውቁት የሆነው የአርሰናል ተጫዋቾች ይሄ ካራባኦ ዋንጫ የሚባለውን አዎ፣ ዋንጫ የሚባለውን እኮ ነው የምልህ።
ንቀውታል።
አሁን የጠቀስካቸው ተፎካካሪ የአርሰናል ቡድኖች ናቸው አብዛኞቹ። እንግዲህ በአንድ ጎልማሳ እድሜ ሆኗል አይደል? ዋንጫ ካነሳ አርሰናል የካራባው እንግዲህ በጣም ቆይ 30 2 ዓመት ማለት እንግዲህ ብዙ ዓመት ነው።
32
ይሄ ማለት አርሰናል ውስጥ እንግዲህ የነ ቶማስ ፓርቲ እድሜ እንደማለት ነው አርሰናል ዋንጫ ካነሳ። ስለዚህ የአርሰናል ታዳጊ ተጫዋቾችም ሊሆኑ ይችላሉ። አሁን እየተጫወቱ ያሉ ወጣት ተጫዋቾች የካራባኦ ዋንጫ የሚባለውን አያውቁትም። በቃ ይሄ ወይ ለፕሪሚየር ሊግ እንደማሟያ ያደርገውት ከሆነ አላውቅም። ምክንያቱም የሮብ ምሽቱ ጨዋታ ብዙ ነገር ነው የሚነግርህ። እውነት ለመናገር አርሰናልን ዘንድሮ የፕሪሚየር ሊግ ተወዳዳሪ ቡድን ወይም ደግሞ የሊቨርፑል ተፎካካሪ ቡድን በቃ እንትን እያደረገኝ ያለው አንዱ ምክንያት ይሄ ነው። ብዙዎች ይላሉ። አሁን ባለፈው እኔና ቃል በነበርንበት ጊዜ የነበረውን ጨዋታ አርሰናል በሲቲ ሊቸገር ይችላል ብዬ ሳውራ ነበረ። ምንም ጥያቄ የለውም። ከዛም በተረፈ ደግሞ የምለው ለዋንጫ ተፎካካሪነት ሲቲን ማሸነፍ እንደ ግብአት አይደለም የሚቆጠር የሚል ሀሳብ አለኝ እኔ። Still የማልቀየረው ሀሳብ ነው። ሲቲ ዘንድሮ ብዙ ቡድኖች እያሸነፉት የሚገኝ ቡድን ነው። አምስት ያህል ጎሎችን አስቆጥሮበታል አርሰናል፣ ምንም ጥያቄ የለውም። ግን ለዋንጫ የሚፎካከር ቡድን በሲቲ ልትመዝነው አትችልም።
በዘንድሮ ሲቲ።
በዘንድሮ ሲቲ፣ አዎ፣ እሱ ነው ጥያቄ እኔ። ምክንያቱም እንደምትመለከተው የአርሰናል የፊት አጥቂ ዶልድሟል፣ ምንም ጥያቄ የለውም። በቃ ማለት ይሄ የተሽኮረመመ የፊት አጥቂ ነው፣ ጉዳት ነው። ከዛ በተረፈ የሚገባህን ጎሎች እያስቆጠሩልህ አይደለም። እንደነዚህ አይነት የፊት አጥቂ ይዘህ ከፕሪሚየር ሊጉ ከሊቨርፑል ጋር ተፎካካሪ ልትሆን አትችልም የሚል ሀሳብ ነው ያለኝ እኔ። ያም ማሳያ የሚሆነው ሊቨርፑል ባለፉት 6 እና 7 ጨዋታዎች ያስቆጠራቸውን ጎሎች እነማንን አሸንፎ ነው ጎሎቹን ያስቆጠረው? የትናንትናውም ጨዋታ እንመለከተዋለን። አራት ጎሎችን አስቆጥሮ ነው ያሸነፈው አዎ።
ሊቨርፑል።
ስለዚህ እንደነዚህ አይነት አጋጣሚዎች ለአርሰናል፣ ሁለተኛ ሲቲን ባሸነፈበት ስሜት ውስጥ ወደ ሴንት ጄምስ ፓርክ ሄዶ ያሸንፋል እምነት የሚል እምነት በብዙዎች ዘንድ ነበረ። ኒውካስትል ሲያብድ አብሮ ነው ያበደው። የሚገርም ነገር እኔ አርሰናል በአምስት አጥቂ ነው የገቡት ኒውካስትል ዩናይትድ፣ ምንም ጥያቄ የለውም።
በአምስት ተከላካይ።
በአምስት ተከላካይ ነው የገቡት። ያንን ይዘው ሲመጡ የአርሰናል የፊት መስመር አጥቂ ሙሉ በሙሉ ከሸፈ። እንደውም በመልሶ ማጥቃት የና አይዛክን ጉልበት ወይም ደግሞ የአይዛክን ምርጥ ብቃት ሳሊባ መቋቋም አልቻለም። ግልጽ ብሎ የሚያሳይ ነው። በተከታታይ ስህተቶች፣ አዎ፣ የዴቪድ ራያ ስህተት ትልቅ ስህተት ነበር።
ለስህተቶችም ሲጋለጡ ጎርደን ላስቆጠራት።
አዎ፣ ከዛ በፊት የምታስታውሰው ከሆነ የመጀመሪያዋ ጎል ስትቆጠር አይዛክ ያስቆጠራት ኦፍሳይድ የተባለችው አስደንጋጭ ናት። ሚኬል አርቴታ በነገራችን ላይ ትልቅ የቤት ስራ ሊወስድ የሚችለው ይህንን አጥቂ ወደ ኤሚሬትስ የማምጣት ትልቅ ፍላጎት እንዳለ ነው። ይበልጥ ደግሞ ማምጣት እንዳለባቸው ያሳመነው ጨዋታ ያን ጊዜ ይመስለኛል። ምንም ጥያቄ የለውም። እኔ በታሪኬ ያየሁት የምወደው ትልቁ አጥቂ በአርሰናል ቲዬሪ ሄንሪ ነው። እሱን ነው እያስታወሰኝ ያለው። እንደዚህ አይነት አጥቂ እድሜው ልክ ገና ነው። ብዙ ዓመት ሊያጫውትህ ይችላል። አርሰናልን የሚመጥን ተጫዋች ነው። ትልልቅ ክለቦችን የሚመጥን ተጫዋች ነው። እንደዚህ አይነት አጥቂዎችን የምታስፈርም ከሆነ ለዋንጫው የሊግ ጨዋታ ልትፎካከርበት ትችላለህ። ነገር ግን በዚህ ባለው አሁን ባለው የፊት መስመር አጥቂው ግን አስቸጋሪ ነው። Even በዛ ላይ ደግሞ ጉዳቶች ደግሞ እየባሱ መጡ፣ እየባሱ እየባሱ። ይህም አንዱ ማሳያ ማርቲኔሊ ተቀይሮ መውጣቱ ነው። አሁን ረፍት መኖራቸው ትልቅ ጥቅም ነው ለአርሰናል፣ ቢያንስ ሊያገግምበት ይችላል። ካለፉት 2ና 3 ዓመታቶች ወዲህ አርሰናል ትልቅ እየተጠቀመበት የሚገኘው ነገር ዱባይ ሄዶ እረፍት ማድረግና አየር መቀየሩ ነው። ከዛ በኋላ የሚያደርጋቸውን ጨዋታዎች አብዛኞቹን የማሸነፍ እድል አለው። ዘንድሮም ያለ መጠቀም ይመስለኛል አንዱ ማሳያ። ከዛ በተረፈ ለአርሰናል ትልቅ እንደው እንደ ጥሩነት የምትለው ደግሞ እንደነ ቡካዮ ሳካ፣ ከዛ ቤን ዋይት የመሳሰሉ ተጫዋቾች ወደ ልምምድ እየተመለሱና ወደ ዱባይ መሄዳቸው ለአርሰናል ጥቅም ነው። ከዛ ግን የአርሰናልን አንዱ ጉዳይ የምታነሳው በዚህ የተጫዋቾች የዝውውር መስኮት ላይ ማስፈረም እየቻሉ ያላስፈረሙበት አንዱ ምክንያት ክሮንኬ ከአርቴታ ጋር አለመግባባት ነው። አንዱም ደግሞ የሰውየውን አንዱ ትልቅ አለመግባባት የተባለው በጋዜጣዊ መግለጫቸው ከኒውካስትል ዩናይትዱ ጨዋታ በፊት በሰጠው መግለጫ ሚካኤል አርቴታ ደስተኛ እንዳልሆነ፣ ለዋትኪንስ 60 ሚሊዮን ፓውንድ ቀርበው ለመውሰድ ይቻል ነበረ ነው እየተባለ የሚገኘው። አርሰናል ግን ከ40 ብቻ ወይ ፍንክች። ይሄ እንደ እኛ አበሻ ሱቅ ሄደ የምትደራደረው አለ፣ እንደዚህ አይነት ድሮም የነበረ ነው። በአርሰን ቬንገር ደረጃም የነበረ ነው። አርሰናል ለአንድ ተጫዋች እንደዚህ ነው ካለ እንደዚህ ነው አለ፣ በቃ ከዛ አይነሳም፣ ምንም ጥያቄ የለውም። እንደውም አብዛኛውን ጊዜ የሚያደርገው 40 ከፈለገ 20 ይልሃል አውቆ፣ ከዛ ተደራድሮ ነው 40 የሚያደርግልህ። እንደዚህ አይነት ነገር አለ።
Fixed አይደለም፣
አይለጠፍም ታርጋ። ስለዚህ አሁን አርሰናልን በጣም የሚያስፈራኝ ነገር አሁንም
ግን አሁን ለምሳሌ ዋትኪንስ ስትመለከት እድሜው 29 28 አካባቢ ወደ 30 እየተጠጋ ነው።
ወደ 29 ነው የገባው።
ወደ እስከ 2028 ድረስ ነው ኮንትራቱ። ስለዚህ የ3 ዓመት ኮንትራት አለው። ስለዚህ አርሰናል የሚከፍለው የውል ማፍረሻ አይደለም፣ ክለቡ ይመጥነዋል ይሄ ልጅ ብሎ የሚያቀርብለትን ነው። እና አሁን ለምሳሌ ዋትኪንስ ጥሩ አጥቂ ነው። በተለይ ባለፉት ዓመታት ጥሩ እንቅስቃሴ ሲያደርገው አይተናል። ዘንድሮ እየተቸገረ ነው። እንደ በፊቶቹ ዓመታት ጥሩ እንቅስቃሴ እያደረገ አይደለም። ግን ዋትኪንስን ማስፈረም ብቻ አሁን ለምሳሌ ያን ያህል፣ አሁን ቅድም አይዛክን ጥሩ ምሳሌ አንስተሃል። አይዛክ ብዙ ተስፋ ልታደርገው ትችላለህ፣ በርካሽም አታገኘውም። ግን ዋትኪንስ ብቻ ከእድሜውም አንጻር፣ አሁን ካለበት ብቃት አንጻር፣ አርሰናል ላይ ካለው የአጥቂ ብቻ ሳይሆን እድልን የመፍጠርም ችግር አንጻር በአንድ ጊዜ ነገሮችን ይቀይራሉ። የእሱ ጥያቄ ነው።
አዎ፣ ግን ይኸውልህ ብሩኬ፣ ምንድን ነው መሰለህ፣ አንዳንድ ጊዜ የምትወዳደረው ለፕሪሚየር ሊግ ነው አይደለ? የ2024/25 የውድድር ዓመት አርሰናል ዋንጫ ለማግኘት ነው እየተወዳደረ ያለው። ተጫዋቾቹ የፊት መስመር ተጫዋቾቹ ተጎድተውበታል። ያንን ማስታገስ የሚችል ከሆነ፣ አለበለዛማ እኮ ማታስፈርም ከሆነ በቃ ሁለተኛው ነው ወይም ሶስተኛው ነው ታጠናቅቅ ትችላለህ። ምንም ችግር የለውም። ግን ማስታገስ means የፊት መስመር የሳሳውን አጥቂ ቢያንስ ይሄ ልጅ አንደኛ ይሄ ready-made የሆነ ተጫዋች ነው ዋትኪንስ፣ ሁለተኛ ፕሪሚየር ሊጉን በደንብ ለምዶታል፣ ያውቀዋል። ሶስተኛ ቅድም እንዳልከው ዋትኪንስ እንደ ድሮ እንዳምናው ካቻምናው የውድድር ዓመት ጥሩ የውድድር ዓመት ጊዜ እያሳለፈ አይደለም እየተባለ ነው። የአንዱ ምክንያት አስቶን ቪላም የውድድር ዓመቱን ጥሩ የውድድር ዓመት እያሳለፈ አይደለም፣ እንዳምናውና ካቻምናው ቡድን አይደለም። እንደ ቡድን አብረህ ልተቸው ትችላለህ ጥሩ የውድድር ዓመት ቢሆንም ግን 11 ያህል ጎሎችን አስቆጥሯል። እሱ ከአርሰናል የተሻለ ጎል ካስቆጠሩ ተጫዋቾች የበለጠ ነው። ግን አሁን በአርሰናል በኩል ሁለት advantage አለ። አንዱ advantage ያለማስፈረማቸው የሚቀጥለውን ዓመት በደንብ አስበውበት እንደነ
ክረምት ላይ ትክክለኛ የሚፈልጉትን አጥቂ ያገኛሉ።
ይሄ በቃ ሁነኛ የምትለው ለብዙ ዓመት እንደነ ሃላንድ አይነት አጥቂ ሆኖ ነገር ግን ብዙ ዓመት ሊያገለግልህ የሚችል አጥቂ ልታስብበት ትችላለህ። አንዱ advantage ነው። ከዛ በተረፈ disadvantage ግን አለማስፈረማቸው በጨዋታዎች ላይ የተደጋገመ ጉዳት መምጣቱ ለአርሰናል ትልቅ ስኬት አይደለም። ይሄ ሌላው እንደውም እኮ ሞራታ ሁላ ተፈልጎ ነበር እኮ፣ የሚገርም ነገር በመጨረሻው ደቂቃ ላይ አማራጭ ማጣት ኤሲ ሚላንን ለቆ ወደ ቱርክ ከመሄዱ በፊት ሞራታን ለማምጣት ይሄን ነው።
ያው ጊዜያዊ መፍትሄ እንደሆነ
አዎ፣
ማስታገሻ እንዳልከው ማለት ነው።
እንደ ጆርጂኒሆ ሆኖ እኮ ለአንድ ዓመት ብሎ ይኸው 3 ዓመት እያጫወታቸው ነው አይደል? ይሄም አሁን እንደ ማስታገሻ ስተርሊንግም አለ አይደል? ማስታገሻ ተብሎ ነው የመጣው እሱ የጉዳትህን። So ሞራታም አሁን ቢያንስ በቼልሲ ብዙ ዓመት ተጫውተዋል፣ ያውቀዋል ፕሪሚየር ሊጉን። እሱም ብታመጣው አሁን ሁነኛ አጥቂ ነው። ቢያንስ እንኳ ብዙ ላይከፈልበት ይችላል። ደሞዙን እየከፈልክ የምታጫውተው ተጫዋች ነው። እንደዚህ አይነት እኮ እድሎችን እንዳያዩ የአርሰናል ኃላፊዎች ትልቅ ተጽዕኖ ነበረባቸው እየተባለ ነው በአርቴታ ላይ። ይሄ ደግሞ ትልቁ አንዱ መነሻ ደግሞ የኤዱ ጋስፐር ከአርሰናል መልቀቅ ትልቅ ክፍተት እንዳለበት ነው እየተነገረ የሚገኘው በአርሰናል በኩል። ይሄ ይመስላል።
መልቀቁን ብቻ ሳይሆን እስካሁን አልተተካም የእሱ ቦታ፣ ያንን ሚና የሚጫወት ያው የቀድሞ የአርሰናል ተጫዋቾች እንደ ፔር ሜርተሳከር፣ ስፓርታ ፕራግ ያለው ቶማስ ሮዚስኪ ስማቸው ተያይዟል፣ ግን እስካሁን ያ ቦታ አልተያዘም እና እሱም ክፍተት የፈጠረ ይመስላል።
የሊቨርፑልን እናንሳ። ምናልባት እንግዲህ የካራባው የፍጻሜ ተፋላሚዎች ናቸው። ሊቨርፑልን እናንሳ። ትናንትና ምሽት አሳማኝ በሆነ የ4-0 ውጤት ነው እንግዲህ ዌምብሌ የደረሰው። የማሸነፉ ጉዳይ በቶተንሃም አሰልጣኝ ፖስቴኮግሉ ላይ ትልቅ ጫና ፈጥሯል። አሁን እያወራንበት በምንገኝበት ሰዓትም የመልቀቂያ ደብዳቤም ሊጻፍ፣ ምክንያቱም በጣም ከባድ ሆኖባቸዋል። አሁን አስቸጋሪ ነው።
ባለፈው የተናገሩት አንድ ነገር ነበረ። ልክ ብርሃን ሲታየኝ፣ የብርሃን ጭላንጭል ሲታየኝ እና ከዋሻ እየወጣው የብርሃን ጭላንጭል ሲታየኝ ለካ የሚመጣ ባቡር ነው፣ የሚገጨኝ ባቡር ነው የሚል አገላለጽ። ምክንያቱም ትንሽ ብርሃን ይታየኝና ወዲያውኑ ይጠፋል፣ ይበላሻል አይነት ነገር ነው እና ቶትናም ላይም ይሄን ነው የምናየው። አሁን ለምሳሌ ማንቸስተር ሲቲን እኮ አራት ግብ አስቆጥረው ነው ያሸነፉት። በቃ ቶተናም ይነሳሳሉ ሲባል በጣም ማሸነፍ ቸግሮት የነበረው ኢፕስዊች የመጀመሪያ ድሉን ከ20 ዓመታት በኋላ በፕሪሚየር ሊግ ያሳካው ቶተናም ላይ ነው እና ይመጣሉ ስትል ከዛ ወዲያው ነጥብ ሲጥሉ፣ ወጥ አቋም ማግኘት ማየት ሲያቅት፣ አሁን ደግሞ የሊቨርፑል 4-0 ብቻ መሸነፋቸው አይደለም፣ የተሞከሩት ግቦች ብዛት ካልተሳሳትኩኝ 26 ሙከራዎች ነው የተደረጉት። ከነዚህ 26 ሙከራዎች ውስጥ 10ሩ ኢላማቸውን የጠበቁ ናቸው። ግብ ጠባቂያቸው ስድስት ኳሶችን አድኗል እና የግብ ንጻሬ ወይም ደግሞ xG 3.72 ነው፣ በጣም ከፍተኛ ነው። በአንጻሩ የቶተናም 0.18 ነው። ምን ያህል አንድ ቡድን ላይ የነበረ የበላይነት እንደሆነ እና ከጊዜ ወደ ጊዜ ሊቨርፑል ምናልባት የሆነ time ላይ ትንሽ ሊዳከሙ ይችላሉ እያልን ስንጠብቅ የባሰ እየተጠናከሩ ነው የሄዱት እና አሰልጣኝ አርኔ ስሎትም ያሉት በደንብ ስንግባባ እንደውም ተጠናከርን እና ትክክል ነው፣ እየተጠናከርን ነው የበለጠ እያሉ ነው።
አዎ፣ አርኔ ስሎት ምንድን ነው መሰለህ፣ አንዳንድ ጊዜ ብሩኬ ማለት አሁን አንተ ቁጥራዊ መረጃዎችን ነው የነገርከው። የሚታይ ቁጥራዊ መረጃዎች ናቸው የሚታዩት፣ ምንም ጥያቄ የለውም። ሊቨርፑልን በፈለግከው ደረጃ ልታስቀምጠው ትችላለህ። በቁጥራዊ መረጃ ምናምን ከሆነ አሁን ባለው ታላቁ የአውሮፓ ክለብ ሊሆን ይችላል ባለው በሚያስመዘግበው ውጤት። ለምሳሌ በሁሉም ሊጎች ላይ አለ። በሁሉም ሊጎች ላይ ደግሞ ከፍተኛውን ውጤት ያስመዘገበው ነው። ባለፈውም ስንጠቅሰው ነበረ።
ቻምፒዮንስ ሊግ ላይ እኮ የ league phase ኡን በከፍተኛ ብቃት ነው ያጠናቀቁት።
እንደውም አንዱ ማሳያ የምትለው ከፒኤስቪ አይንድሆቨን ጋር የመጨረሻውን ጨዋታ ሲያደርጉ 3-2 ሲሸነፉ ሙሉ በሙሉ ሙሉ 11ዱን አስወጥቶ በሙሉ 11 ነው የተጫወቱት። ምን ያህል ተስፋ እንዳላቸው ነው። ምን ያህል የተቀያሪ ተጫዋቾች እንዳላቸው ነው። Squad ኡ ሰፊ እንደሆነ ነው የምታሳየው። ስለዚህ ሊቨርፑልን የምታየው በዘንድሮ የውድድር ዓመት ላይ አምና ማንቸስተር ሲቲ ሲያደርገው ካቻምና ማንቸስተር ሲቲ ያደርግ የነበረውን ለአራት የዋንጫ ግስጋሴ እያደረገ ነው። ለምሳሌ በፍጻሜ ካራባኦ ላይ ደረሰ። ፕሪሚየር ሊጉን እየመራ ነው። ሻምፒዮንስ ሊግን መርቶ አጠናቋል። ኤፍኤ ደግሞ ይጫወታል። አሁን አራተኛ ዙር ላይ የሚጫወት ይሆናል። አብዛኞቹን ደግሞ አራቱን የሚጫወቱባቸው ቁጥራዊ መረጃዎች ስታይ ከሌሎቹ ክለቦች የተሻለ ነው። ከፍተኛ ጎል የሚያስቆጥር ቡድን ነው። ብዙ የማይገባበት ቡድን ነው። ብዙ የኳስ ቅብብሎችን የሚያደርግ ክለብ ነው። ታዲያ ከዚህ በላይ የዋንጫ team ምን ልታመጣ ትችላለህ ነው እኔ ጥያቄ። በቁጥር መረጃ የምናወራ ከሆነ።
እንደው ባለፈው ከፕሪሚየር ሊግ ቦርንማውዝን ሲገጥሙ እየተባለ የነበረው ምን ነበር? ቦርንማውዝ ረጅም ተከታታይ ጨዋታዎችን እያሸነፉ ነበር እና ሲያሸንፉ ደግሞ ከባባድ የሚባሉትን ቡድኖች፣ ታላላቆችን ቡድኖች ነበር እያሸነፉ የመጡት እና ምናልባት በቃ ሊቨርፑልም ያቅተዋል፣ ይሸነፋል የሚል እሳቤ ነበር። ያው ጨዋታው ከብዷቸው ነበር ሊቨርፑሎች፣ በቀላሉ አይደለም ያሸነፉት፣ ግን 2-0 በሆነ ውጤት ነው ያሸነፉት እና ሲያሸንፉ ማግባት በመቻላቸውም ብቻ ሳይሆን በተከላካዮቻቸው በተለይም ደግሞ አሁንም ምርጡ ጠባቂ ነው የምለው በአሊሰን ብቃትም ነው እና ከጨዋታው መልስም አስተያየት ሲሰጡ ሳላና አሊሰን ነበር ሪፖርተሯ interview ስታደርግ የነበረውና ምርጡ አጥቂና ምርጡ ግብ ጠባቂን ነው እያናገርኩ ያለሁት ስትል ነበር እና በጣም ሁለቱ ወሳኝ ቦታዎች፣ ቅድም ስለ ኢትዮጵያ ፕሪሚየር ሊግ ስናነሳ ክፍተት አለው ግብ ጠባቂ፣ አጥቂ ምናምን እንላለን። አሁን ሊቨርፑል በጣም ድንቅ ቡድን የሚያደርገው ሁለቱ ወሳኝ ቦታዎች ላይ ግብ ማስቆጠሩ ላይም ግብ ጠባቂ ወይም መከላከሉ ላይም ሁለቱም ቦታ ላይ የተሟላ ከመሆኑ አንጻር ነው። በጣም የሚገርመው ደግሞ ኬዛ ብቻ ነው የፈረመው ክረምት ላይ። ኬዛ ብዙ ጨዋታዎችን አልተጫወተም በነበረው ቡድን ላይ ነው ይሄ ሁሉ የመጣው እና ሁልጊዜ አሁን በ modern እግር ኳስ ብዙ ጊዜ ከደጋፊዎችም ከሚዲያም ብዙ ዝውውር ላይ ማተኮር ነገር አለ አይደል?
አይደለም።
ግን ዝውውር ብዙ ጊዜ አሁን የማንቸስተር ዩናይትድ ባለፉት 12 ዓመታት በርካታ ገንዘብን አፍሶ በርካታ ተጫዋቾችን አስፈርሞ ውጤትን አልተመለከትንም። ሁልጊዜ transfer ኦች ብቻ አይደለም ለውጥን የሚያመጡት፣ training coaching ም ጭምር ነው፣ አሰለጣጠንም ጭምር ነው። ይህንን ነው ኔዘርላንድ አሰልጣኝ እያሳዩ ነው።
በጣም እንደውም እኮ አንዱ አሁን ማሳያ የሊቨርፑል የምትለው በዚህ የጥር ተጫዋቾች የዝውውር መስኮት ላይ አንድ ያላስፈረመበት ጉዳይ ከበቂ በላይ squad ስላለው ነው የተባለው። ከበቂ በላይ ስትል ለሚወዳደርባቸው ውድድሮች፣ አሁን ላለባቸው ለሚሳተፍባቸው ውድድሮች በቂ ናቸው ነው እውነት ለመናገር። ይሄ ማለት እንግዲህ ሁሉንም ቡድኖች በመጀመሪያው ዙር ላይ ገጥሟቸዋል ሊቨርፑል። ታላላቅ የሚባሉትን ቡድኖችም አሸንፈዋል፣ አቻ ወጥተዋል ሊቨርፑል። ስለዚህ አንጻራዊነት ስታየው እነዚህ ቡድኖች የሊቨርፑል ተጫዋቾች በቂ ናቸው ነው በቃ እሳቤው፣ ምንም ጥያቄ የለውም። ቅድም እንዳልከው በእሳቸው ስራ አንድ ተጫዋች ነው የፈረመው። እሱም ያው እንደው እየተገለገሉበት ስላልሆነ ነው።
ያው ግብ ጠባቂ ከቫሌንሺያ አስፈርሞ ነበር፣ በውሰት
በውሰቱን መልሰውታል። ወደፊት ነው የሚመለሰው። ግን ምንድን ነው መሰለህ አስደናቂው ነገር ደግሞ አብዛኞቹ የእንግሊዝ ክለቦች በተጫዋቾች የዝውውር መስኮት የመጨረሻ ሰዓት ላይ በሚጣደፉበት ሰዓት፣ ማንን ላስፈርም ሲሉ አይምሯቸውን በሚያጣቡበት ሰዓት አርኔ ስሎት እየተዝናኑ ነው። የሚገርም ነገር እሱ ነው።
ለቀጣዩ ጨዋታቸው
እሳቸው እየነደፉ ነበር። ቀጣይ ኒውካስል ዩናይትድ ጋር ጨዋታ አለኝ፣ ማን ነው ቶተንሃም ጋር ጨዋታ አለኝ፣ እንዴት አድርጌ ላሸንፍ? ሚካኤል አርቴታ ዋትኪንስን እንዴት አድርጌ ላስፈርም ሲል ነበር። ሩበን አሞሪም ምን አይነት ተጫዋች
አዎ፣ ማንቸስተር ራሱ አጥቂ ባለማስፈረሙ ብዙ ጥያቄ ነበር የተነሳው።
እንደዚህ አይነት ነገሮች። ከዛ በተረፈ ደግሞ ተወዳዳሪው ሌላኛው በዚሁ ደረጃ የምትመለከተው ባይሆንም ማንቸስተር ሲቲ ተጠቅሟል ቢያንስ ተጫዋቾች እና ባለው የተጫዋቾች የዝውውር መስኮት የመጨረሻ ይሄ ሊዘጋ ሰዓታቶች በሚቀሩበት ሰዓት እሳቸው ወይናቸውን cheers እያሉ ነበር። ምክንያቱም በቂ የሆነ ተጫዋች አላቸው። ከዚህ በላይ የውድድር ዓመት እንግዲህ አይታወቅም
ማን እንደሚያቆመው እናያለን። ይሄንን
እኔ በ15ኛው ሳምንት ላይ እዚህ ስናወራበት ነበር። አሁን ላይ ከሊቨርፑል የተሻለ ለእንግሊዝ ፕሪሚየር ሊግ ቅርብ የሆነ ክለብ የለም። ያን የሚያልኩት በቁጥራዊ መረጃዎች ስለምታይ ነው። ነገሮች ሊለዋወጡ ይችላሉ፣ አይታወቅም። ምክንያቱም አንድ ክለብ አንዴ መሸነፍ ከጀመረ ነገሮች
ይቀየራሉ። አምናም እኮ ይኸውልህ፣ አሁን አምና ሊቨርፑል ልክ የየርገን ክሎፕ የመጨረሻ ዓመት እንደሆነ ሲታወቅ የየርገን ክሎፕ ስጦታው ሁሉንም ውድድር ማሸነፍ ነው አይነት አስተሳሰብ ነበር። ስለዚህ የዛን ጊዜ ካራባውን ቼልሲ ረተው አሸነፉ። ኤፍኤ ካፕ ላይ ግን በማንቸስተር ዩናይትድ ተረቶ ኦልድ ትራፎርድ ላይ አማድ ያስቆጠራትን ግብ እናስታውሳለን። እና ከዛ በኋላ ብዙ ነገሮች ተቀያየሩ። ከኤፍኤ ካፕ ወጡ ማለት ነው። ስለዚህ በፕሪሚየር ሊግም ከሶስትዮሽ ከነበረው የዋንጫ ፉክክርም ቀስ በቀስ ሲርቁ ተመለከትን። ከ3 ዓመት በፊት ካራባኦ ካፕን አሸንፈዋል፣ ኤፍኤ ካፕን አሸንፈዋል። የቻምፒዮንስ ሊግ በጣም ብልጫ ባሳዩበት ጨዋታ በሪያል ማድሪድ 1-0 ተሸንፈው በቪኒ ጎል ነበር ፓርክ ደ ፕራንስ ላይ ያጡት ዋንጫውን። ከዛ በኋላ ደግሞ ፕሪሚየር ሊግን ጉንዶጋን አስቶን ቪላ ላይ ባስቆጠራት በአለቁ ደቂቃዎች በተቆጠረች ግብ ነው። እና አሁን ይህ ቡድን አርሰናል ማለት ተስፋውን መግደል አንችልም ነው። ምን ይቀጥላል?
አይደለም። አሁን እኮ ምንድነው ጥያቄ?
ነገሮች ይቀየራሉ፣
ነገሮች ይቀየራሉ። ግን ነገሮች ሲቀየሩ አሁን ደግሞ ነው ጥያቄ የሚሆንብኝ። ለምሳሌ ሊቨርፑል መሸነፍ ጀመረ እንበል፣ ከታች ያሉት ቡድኖች ይጠቀሙበታል የሚል ጥያቄ ደግሞ ታመጣለህ። ለምሳሌ ሊቨርፑል በጣለባቸው ነጥቦች ውስጥ ከታች ያሉት ቼልሲ፣ አርሰናልና ከታችም ደግሞ እንደው ኒውካስልም እየመጣ ነበረ። ከዛም በተረፈ ኖቲንግሃም ፎረስትም ነበር። ተጠቅሞበታል የሚል ጥያቄ ነው ለኔ የሚያመጣው። ምክንያቱም አንድ የውድድር ዓመትን በሚገባህ ልክ ተፎካካሪ ሆነ ከሆንክ ከስር ከስር ነጥብ እንዲጥልልህ ከዛ ማሰብ ነው። እንደውም ባለፈው እኮ ዌስትሃም ዩናይትድን እኮ ቼልሲ ሲያሸንፍ 2-1 አንድ የገረመኝ ጉዳይ አለ። ኢንዞ ማሬስካ ምንድን ነው ያሉት? የምንፈልገውን የአውሮፓ ሻምፒዮንስ ሊግ ነጥብ አሳክተናል ነው። አሁን ዋንጫ ቡድን እንዳልሆኑ ራሳቸውን አሳምነዋል ማለት ነው።
በፊትም ይሉ ነበር።
ይሉ ነበር። አሁን ደግሞ ጥያቄው ምንድነው? የአውሮፓ ሻምፒዮንስ ሊግ የመግባት እሳቤ ነው።
ዋናው እሱ ነው።
ስለዚህ አሁን ሊጉን ለማን እየሰጡት እንደሆነ እንደዚህ አይነት ነገሮች
ግልጽ ነው። ሊጉ እና አርሰናል ነው የሊቨርፑል ተፎካካሪ ነው፣ አሁን ምን ማሰብ አለብህ?
አርሰናልም አለ ልትለው ትችላለህ።
አሁን ለምሳሌ እንደ ምሳሌ ብናነሳው ሊቨርፑል ቀጣይ የፕሪሚየር ሊግ ጨዋታው ከማን ጋር ነው ተስተካካዩ? ከኤቨርተን ጋር ነው። መርሲሳይድ ደርቢ ነው። ሁለት በጣም የሚፎካከሩ ቡድኖች ናቸው። ዴቪድ ሞይስ ተመልሰዋል ወደ ኤቨርተን። አዲሱ ሚና ከያዙ በኋላ ደግሞ ምን ያህል መነቃቃት በዛ ክለብ እየተፈጠረ እንደሆነ እናውቃለን። ስለዚህ ሊቨርፑል ይህን ጨዋታ ቢሸነፍ 6 ነጥብ ነው የሚሆነው በሊቨርፑልና በአርሰናል መካከል ልዩነት፣ የሁለት ጨዋታ ልዩነት ማለት ነው። አርሰናልና ሊቨርፑል ይገናኛሉ። አርሰናል ሊቨርፑልን ካሸነፈ 3 ነጥብ ሆነ ማለት ነው። ስለዚህ ያው እንትን ነው፣ ያው scenario እየሳልኩኝ ነው ምን ሊፈጠር ይችላል የሚለውን። እና በተቻለ መጠን ማለት የሊቨርፑል እስካሁን ባየነው የምንጠራጠርበት ነገር ብዙ ላይኖር ይችላል። ነገር ግን ያው እግር ኳስ በቅጽበት ሊለወጥ ይችላል ማለት ነው።
ግን አሁን ምንድነው መሰለህ፣ ባሉት ደረጃዎች ውስጥ ብዙ የሊጉ ክለቦች እየተቸገሩባቸው ያሉ ቡድኖችን ሊቨርፑል እያሸነፈ ነው። ምናልባት ሌሎችን ቡድኖች እየተቸገሩ ስለነበረ ሊቨርፑልም ደግሞ በጣም ላይቋቋመው ይችላል። ቪታሊቲ ስታዲየም አንዱ ማሳያ ነው። ከዛም በተረፈ ደግሞ 94 ደቂቃዎች 0-0 ወጣ ተብሎ፣ ነጥብ ጣለ ተብሎ ብሬንትፎርድ ጋር በነበረው ጨዋታ ኑኔዝ ያስቆጠራቸው ሁለት ጎሎች እንደገና ደግሞ አጎምርቶታል። እንደዚህ አይነት ነገሮችን ደግሞ ሊቨርፑልን እንዴት አድርጎ ነጥብ ሊጥል ይችላል የሚል እሳቤ ውስጥ ሊያስገባ ይችላል። ኖቲንግሃም ፎረስትንም ተመልክተዋል። እንደዚህ አይነት ነገሮችን በመጀመሪያው
አንፊልድ ላይ
አዎ 1-0 የተሸነፈው፣ ከዛስ ደግሞ ከሜዳው ውጭ ደግሞ የማይታሰብ ነው ተብሎ እንደዚህ አይነት ነገሮች ተፈጥሮበታል። ስለዚህ የሊቨርፑልን ትንሽ ወጥን
ጠንካራ mentality ያለው ቡድን ነው።
እንደ አርሰናል ደግሞ እንደ advantage ልትጠቀመው የምችለው አሁን የማገገሚያ ጊዜ አግኝተዋል፣ የማሰቢያ ጊዜ፣ በተለይ ደግሞ ከአውሮፓ ሻምፒዮንስ ሊግ ውጭ ሌላ የሚወዳደሩበት ቡድን ማነው ውድድር አለመኖር ለአርሰናል ጠቅሞታል።
ምንም ጥያቄ የለውም። አሁን እኮ 9 ያህል ቀናቶችን ዱባይ የሚያሳልፈው ዛሬ በሚጀመረው የኤፍኤ ጨዋታ አለመኖሩ ነው ይመስለኛል። ስለዚህ እንደ advantage ልትጠቀምበት ትችላለህ። ራሱን ሊያነሳሳ ይችላል። የፊት መስመሩ ቁጭ ብሎ ይሄ ጽሞና የምትለው ጊዜ አለ አይደለ? ዱባይ የሚጠቀሙበት በነገራችን ላይ አርሰናሎች
Rehabilitation ነው፣ ማገገሚያ ነው የሚሆነው።
እንደዚህ አይነት ጉዳዮች ናቸው። ለማንኛውም ሰፋ ያለ ጉዳይ ነው ያነሳ ነው። በቀጣይ ሳምንት በሌላ ስፖርታዊ ጉዳዮች እንመለሳለን። የተከበራችሁ ተመልካቾቻችን፣ ከመላው የስቱዲዮ ባለሙያዎች ጋር ይገደባባይና ብሩክ ገነን አብረናችሁ ቆይታ አድርገናል። ሳምንት በሌላ ጉዳይ እንመለሳለን። እስከ ሳምንት መልካም ሳምንት ይሁንላችሁ።